ወደ ሀገር ደግሞ ስንመለስ ሰሞኑን እየሆነ ያለ ከቴክኖሎጂ ጋር አንጻር የ mobile money እንቅስቃሴ እናያለን፣ እናስተውላለን። ተጠቃሚዎችም ወይ ደግሞ merchant ኦችም ያን ነገር እያደረጉ እንደሆነ እናያለን። ከዚህ በፊት ስለ mobile money በኬንያ ውስጥ ስለሚደረጉ ነገሮች፣ በሌላ የአፍሪካ ሀገሮች ስለሚደረጉ ነገሮች ኢትዮጵያ ውስጥ ሳይጀምር ማለት ነው ሽፋን ሰጥቻለሁ። ወደ ሀገራችን ከመጣ በኋላ ደግሞ በሀገራችን ውስጥም እየሆነ ያለውን ነገር መዳሰስ መልካም ስለሆነ በእኛው ሀገር ስለተጀመረው በኢትዮ ቴሌኮም የቴሌብር አጠቃቀም እና ምን ያህል ደረጃ ላይ እንደደረሰ የተወሰነ ነገር እንቃኛለን ማለት ነው። ይሄ አገልግሎት መቅረብ የጀመረው ግንቦት 3 2013 ዓ.ም ነው። ስለዚህ ጥቂት ወራቶች ነው የሆኑት። በጠቅላይ ሚኒስትሩ መገኘት ባለበት በፍሬንድሺፕ ስኩዌር ላይ የኢትዮ ቴሌኮም ዋና ጸሐፊ ይህንን product ይፋ ካደረጉበት ጊዜ ጀምሮ አላማው የቴሌብር ተጠቃሚ ወይ የኢትዮ ቴሌኮም የስልክ ተጠቃሚዎች ቴሌብርን በመጠቀም financial inclusion፣ ገንዘብን በቀላል በሆነ መንገድ መጠቀም፣ ማንቀሳቀስ፣ መቆጠብ፣ ክፍያ መፈጸም፣ ለአገልግሎት ክፍያ መፈጸምና የመሳሰለውን ለማድረግ የሚጠቀሙበት እንዲሆን ለደንበኞች ታስቦ የተሰራ ነው ማለት ነው። ከተጀመረ 4 ወራት ያህል የተቆጠረ ቢሆንም እስከ መስከረም፣ እስከ ባለፈው ሳምንት መስከረም 5 ድረስ 9.5 ሚሊየን በላይ የኢትዮ ቴሌኮም ደንበኞች ኢትዮ ቴሌኮምን በስልካቸው ላይ በመጠቀም ተጠቃሚ ለመሆን እንደተመዘገቡ መረጃው ያሳያል ማለት ነው። በሌላ በኩልም እስከዚሁ እስከ መስከረም 5 እስከ ባለፈው ሳምንት ድረስ ባለው መረጃ መሰረት ከ26 ሺህ በላይ የሚሆኑ ወኪሎች የቴሌብር አገልግሎት ለተጠቃሚዎች ለማቅረብ ውል ፈጽመዋል ማለት ነው። ስለዚህ እንቅስቃሴው በጣም እየሄደና የተጠቃሚዎች ቁጥር እየጨመረ መሆኑን ያመላክታል። ከዚህ በተጨማሪም ባንኮችም በዚህ ስርዓት ውስጥ ገብተው የባንክ አሰራሩን ከዚህ ከ mobile money ጋር በማቀናበር ስራው እንዲንቀሳቀስ ለማድረግ ወደ ስምንት ያህል ባንኮች ከኢትዮ ቴሌኮም ጋር ስምምነት መፈጸማቸውንም ለመስማት ችለናል ማለት ነው። የኢትዮጵያ ንግድ ባንክ፣ አዋሽ፣ አቢሲኒያ፣ ብርሃን ባንክ፣ ህብረት፣ ከእናትና ከደቡብ ግሎባል ባንክ እና አባይ ባንኮች ጋር ስምምነት ተፈጽሟል። ሌሎች ባንኮችም የራሳቸውን አሰራር አስተካክለው እንደሚመጡም ነው የሚጠበቀው። ስለዚህ ይሄ ማለት ደንበኞች more እድል፣ more አይነት ምርጫ ገንዘባቸውን ለማንቀሳቀስ እድል ይፈጥርላቸዋል ማለት ነው። እስካሁን ድረስ 4766 ያህል የንግድ ስራ ላይ የተሰማሩ ድርጅቶችም ሽያጫቸውን በቴሌብር ለመፈጸም ተመዝግቧል ማለት ነው። ይሄ የሚያሳየው ቴሌብሩ ብቻ እጄ ላይ ካለና መግዛትና መሸጥ የምችልበት ግሮሰሪና ካፌና ሆቴል የመሳሰለው ከሌለም እንደው ጥቅሙ የሚለው ጥያቄ ትክክለኛ ጥያቄ ስለሆነ በነጋዴዎችም side ያንን የእናንተን የቴሌብር አከፋፈል ለመቀበል ፍላጎት በጣም እየጨመረ ስለመጣ ነገሩን የበለጠ የተሳካ ያደርገዋል ብዬ አስባለሁ። የቴሌብር ፋይዳ ከተማ ውስጥ ካለውም ባለፈ የቴሌኮሙኒኬሽን የባንክ ቦታ ለሌላቸው፣ off grid ለሚባል ገጠር ውስጥ ለሚኖሩ ብዙዎቹ ሰዎች ታውቃላችሁ፣ 56 ሚሊዮን በላይ ያህል ሰው ስልክ እጁ ላይ አለ እና የቴሌብርን ለየት የሚያደርገው የግድ ስማርትፎን መሆን የለበትም፣ app የግድ መሆን የለበትም። በ SMS መጠቀም ስለምትችሉ ገጠር ውስጥ ያሉ ወገኖቻችን ገንዘባቸውን በቀላሉ ለወገኖቻቸው እርስ በርስ ለመቀባበል፣ ለመገበያየት፣ ለመቆጠብ፣ ለማስቀመጥ ሁሉ ባንክ ጋር ወደ ከተማ ድረስ መሄድ ሳይጠበቅባቸው financial inclusion፣ የገንዘብ ተካታችነት ሁሉንም ህብረተሰቡ እንዲያካትት ትልቁ ሚና በዛ ጋር እኔ ፋይዳ አለው ብዬ አስባለሁ። ከተማ ውስጥ ከሚፈጥረውም ከፍተኛ የሆነ የወረቀት ገንዘብን ከዚህ ወደዚህ ማመላለስ ሳያስፈልግ በእንደዚህ ሁኔታ ማድረግ ይቻላል። ራቅ ያሉ ሰዎችም ቅድም እንዳልኩት የ financial inclusion ውስጥ መካተት ይችላሉ። ይሄ ትልቅ የሆነ ፋይዳ ነው የቴሌብር ብዬ የማስበው። ኢትዮ ቴሌብር በከተማ ውስጥ ያለውን የ financial እንቅስቃሴ market ኡን፣ ኢኮኖሚውን በጣም ለማሳደግ ሚና ይጫወታል ብዬ ባምንም ከዛ የበለጠ ግን ትልቁ ፋይዳ ብዬ የማስበው በገጠር ውስጥ ያሉ financial inclusion ውስጥ ያልተካተቱ፣ የባንክ access የሌላቸው፣ unbanked የምንለው ባንክ አልባ የሆኑ ግለሰቦች እጅግ በጣም ብዙ ቁጥር ነው በኢትዮጵያ ውስጥና እነሱን ያካትታል ብዬ አስባለሁ። ለምንድን ነው? የቴሌብር app የግድ ስማርትፎን መጠቀም አያስፈልጋችሁም። በ SMS based ም ስለሚሰራ በኢትዮጵያ ደግሞ እስካሁን ሰዓት ባለው መረጃ መሰረት ከ56 ሚሊዮን በላይ ህዝብ የ mobile phone ተጠቃሚ ስለሆነ ገጠር ውስጥ ያሉትና ስማርትፎን የሌላቸውና በ text based በሆነ እንኳን ስራ የሚንቀሳቀሱ ህዝቦቻችን፣ ወገኖቻችን የ financial inclusion ገንዘብ መላክ፣ መቀበል፣ መቆጠብ የመሳሰለው ነገር ማድረግ እንዲችሉ ለእነሱም እድል ይሰጣል ማለት ነው። ስለዚህ ይሄ ነገር ደግሞ የበለጠ አካታች መሆኑና የገጠራማውን ህዝብም የሚያካትት ቴክኖሎጂ በመሆኑ በጣም ትልቅ ትልቅ ፋይዳው ለእኔ የሚታየኝ እሱ ላይ ነው። የከተማው ላይ ያለውም ትልቅ ሚና እንዳለ ሆኖ ማለት ነው። ቀደም ሲል እንዳልኩት በቴሌ ብር አማካኝነት ገንዘብ ማስቀመጥ ይቻላል፣ መቆጠብ ይቻላል፣ መላክና መቀበል ይቻላል። ገንዘብ ለሰው መላክ፣ ከሰው መቀበል ይቻላል። የሞባይል ሰዓትና የጥቅል አገልግሎቶችን መግዛት ይቻላል። ለራሳችን ብቻ ሳይሆን ለወዳጅ ዘመድ እንደ ስጦታ ሁሉ ያን ማበርከት ይቻላል። ግብይት መፈጸም ይቻላል። ቀደም ሲል እንዳልኳችሁ ብዙ ነጋዴዎች በዚህ ውስጥ እየተካተቱ ነው ያሉት። ወርሃዊ አገልግሎት፣ የተለያዩ አገልግሎት ዘርፎች ላይ like የዲኤስቲቪ፣ የመብራት ኃይል የመሳሰሉት የመደበኛ ስልካችንን፣ የሞባይል ስልካችንን ክፍያ መፈጸም እንችላለን፣ bill ኦቻችንን ማለት ነው። ከዚህ በተጨማሪ ደግሞ ሌሎችም አሁን እንደሚካተቱ ነው ኢትዮ ቴሌ እየተናገረ ያለው። በተለይ ይሄ የውሃ አገልግሎት፣ የትራፊክ ቅጣት፣ የትምህርት ቤትና ሌሎች አገልግሎት ወርሃዊ bill ኦች እንደሚካተቱ ነው። ስለዚህ ይሄ በጣም የብዙዎችን life እንደሚያቀል አስባለሁ። ለታላቁ ህዳሴም በቴሌብር አማካኝነት ገንዘብ ማዋጣት ይቻላል። ያ ነገሩን ይበልጥ ቀላል ያደርገዋል። Even የቴሌብር ጉዳይ ከኢትዮጵያም ወጥቶ በዳያስፖራ ወይም ከሀገር ውጭ ለሚኖሩ ወገኖችም ፋይዳ እንዲኖረው በማድረግ በቴሌብር አማካኝነት ገንዘብ መላክ የሚችሉበት ሁኔታ እየተካተተ እንዳለና በሚቀጥለው release ላይ ምናልባት ቴሌብር ያንንም አካቶ እንደሚመጣ ተነግሮለታል ማለት ነው። በአጠቃላይ ቴሌብርን ማንኛውም አይነት ቀፎ መጠቀም ላይ ያለ ግለሰብ ይጠቀምበታል። ቅድም እንዳልኳችሁ የግድ ስማርትፎን ኖሮኝ iOS app ኡን ወይም ደግሞ Android app ኡን load ማድረግ አለብኝ ብላችሁ ማሰብ አይጠበቅም። የመሰላል 127 star ን በመጫን የቴሌብርን አገልግሎት ከማንኛውም አይነት ስልክ የቴሌ ተጠቃሚ እስከሆናችሁ ድረስ፣ ስልክ እስካላችሁ ድረስ መጠቀም የሚቻልበት ሁኔታ ተካቶለታል ማለት ነው። ስለዚህ በንግድ አገልግሎትና በተለያየ ዘርፍ የተሰማሩ ደግሞ ተቋማት፣ ግለሰቦች፣ ካፌዎች፣ ሞሎች፣ parking አገልግሎት ሰራተኞች፣ even ሊስትሮዎች ሁሉ በዚህ ውስጥ እንዲካተቱ ይፈለጋል። ስለዚህ ነገሩ ገና ገንዘብ በአገልግሎት ሰጪው side ያለው ገና ተካቶ እስከ ታችኛው ክፍል ድረስ ስለሚካተት የቴሌ ብርን ተደራሽነትና አካታችነት more ያበዛዋል ብዬ አስባለሁ። በተለይ በአሁን ሰዓት ላይ የኮቪድ ወረርሽኝ ባለበት ሁኔታ ላይ የብር ልውውጥ፣ physical ብር ልውውጥ አለመኖሩ ትልቅ ሚና አለው። ስለዚህ በሞባይል መንገድ ሳትነካኩ ያንን ግብይት መፈጸምና የገንዘብ እንቅስቃሴ ማካሄዱ ትልቅ አስተዋጽኦ ይጫወታል በሽታውን ለመከላከል ብዬ አስባለሁ። ተመልካቾቻችን፣ ለዛሬ የነበረኝ ፕሮግራም ይህን ይመስል ነበረ። ከውጭ ሀገርም ከሀገርም የተለያዩ የወቅታዊ የቴክኖሎጂ ጉዳዮችን ከእናንተ ጋር ለመዳሰስ ሞክሬያለሁ። በፕሮግራሙ አንዳንድ መረጃዎችን፣ የሚያዝናኑ ነገሮችን፣ አስገራሚ ነገሮችን እንደተማራችሁ የተዝናናችሁ ተስፋ አድርጋለሁ። ሳምንት በሌላ ፕሮግራም እጠብቃችሁ። እንደተለመደው አስተያየቶቻችሁን ብትጽፉልኝ ይደርሰኛል። በ screen ኡ ላይ በተጻፉት የ social media አድራሻዎች በሙሉ ታገኙኛላችሁ። ከ show ውጪ አዳዲስ ነገሮች ሲኖሩ በዛ ላይ post ማድረጋቸው ነገሮች ስላሉ እዛም follow እያደረጋችሁ መከታተል ትችላላችሁ። ሳምንት እስከምንገናኝ ድረስ ቸር ሰንብቱ።